ሚዛን የማይደፋ ውሃ የማያነሳ ነገር ይዘው ሰው ፊት ይቀርባሉ። የተሰጠንን የሚዲያ platform እድሎችን በመጠቀም እኛ ደግሞ ይሄ የዘላለም እውነት እግዚአብሔር በእጃችን ያስገባውን የዘላለምን እውነት ለሰዎች እንመሰክራለን። ስለዚህ እኛ ያለን እውነት በመጽሐፍ ቅዱስ የተረጋገጠ ነው። ሰው ያልፈጠረው በብልሃት የተፈጠረ ተረት እንደሚል መጽሐፍ፣ በብልሃት ሰዎች ያላዘጋጁት ግን ከጌታ ከኢየሱስ የሆነ፣ ሃሌሉያ፣ ከመንፈስ ቅዱስ የሆነ እውነት እኛ ጋር አለ። ይህንን እውነት ነው ዛሬ የምንነግራችሁ ማለት ነው። አንድም ሐሰት አንድም የተረት ተረት መጽሐፍ ሳንጠቅስ መጽሐፍ ቅዱስን መሰረት አድርገን እንነጋገራለን ማለት ነው። እንግዲህ በቅርቡ ለጥያቄ ከቀረቡ ሐሳቦች መካከል ታቦት የሚለው ሐሳብ ተነስቷል። ስለ ታቦት እንነጋገራለን። ከታቦት ጋር በተገናኘ ደግሞ ታቦት ጠረጴዛ ነው ወደሚል አመለካከት የመጡበት ሂደት አለ። እሱም ከዚህ በፊት ያልተለመደ ነው። ግን ውይይቶች ሲኖሩ፣ ክርክሮች ሲኖሩ መጻሕፍትን ስንጠቅስ ከዛ በመነሳት ወደ እምነት መምጣት ጠረጴዛ ነው ብሎ ወደ ማመን ተሸጋግረዋል። እሱ አንድ ራሱን የቻለ አመርቂ ውጤት ነው ብዬ አምናለሁ። ጠረጴዛ የምትል ቃል ተናግረው አያውቁም ነበር ከዚህ በፊት እና ቅዳሴ ጎርጎሪዮስ እና መጽሐፈ ሰዓታት ላይ ያለውን ጠቅሰንባቸው እለ አቅለሉ ክነፊሆሙ ለተልእኮ ምስጢር በዲበ ዛቲ ጠረጴዛ የምትለዋ ሐሳብ ኢንተርኔቱን በደንብ አድርጎ ሲያምሰው ከዛ በኋላ ጠረጴዛ ወደ ማለት መጡ። እንደውም ትዝ የሚል ከሆነ ሜሎስ፣ የመምህር ዘበነ የሚባለው ግለሰብ ጠረጴዛ መሆኑን አታውቅም እንዴ? ነው እኮ ጠረጴዛ ነው እያለ በግልጽ ብሎት ማያውቀውን ነገር በሚዲያ ሲናገር ተመልክተናል። እና ጠረጴዛ መሆኑን አምነዋል ማለት ነው። አሁን እነሱ ደግሞ ወደ ምን መጡ? መሰዊያ ወደሚል ሐሳብ አሸጋግረውታል። እንደውም ታቦት የሚለውን ለማስቀረት፣ ስሙን ለማስቀረት የታሰበ ነገር ያለ ይመስላል አካሄዱ። ይሄ ነገር አያስኬደንም፣ ይሄ ታቦት የሚባለው ነገር የሚያስኬደን አይመስለንም። ስለዚህ መሰዊያ በሚለው ብንቀይረው ብለው ተመካክረው ነው የሚመስለው፣ ተመካክረው ነው የሚመስለው። እና በሙሉ በዚህ circle ውስጥ የምናያቸው ጀማሪና መካከለኛ አስተማሪዎች ይህንን ሐሳብ ሲያስተጋቡ እየሰማን ነው። እና ታቦት ምንድን ነው ከሚለው እንጀምር። ካንተ ጀምራለሁ ሜሎስ። I think ኔትወርኩ ድጋሚ ያስወጥቶታል። ማን ነው ኤርሚን ሲመጣ እናስገባዋለን። ወደ አንተ ልምጣና ምንድን ነው ታቦት? ከሱን ጀምር።
እሺ መልካም፣ በጣም ጥሩ ሀሳብ ነው የተነሳው። እንግዲህ እንደ ጌታ ፍቃድ ዛሬ በደንብ አድርገን እናያለን። እንግዲህ እኛ የምንናገረው መጽሐፉ የሚለውን ነው። መጽሐፉ የሚለውን እናስተጋባለን ማለት ነው። ደግሞም እንደምታውቁት በዛኛው ቤትም የነበርን ሰዎች ስለነበር የታቦቱ እሳቤ ምን እንደሚመስል፣ ለምን አገልግሎት እንደሚውል በኦርቶዶክስ ቤተክርስቲያን በደንብ የምናውቀው ጉዳይ ነው። ስለዚህ እንደ እንግዳ ሆነን ቲክቶክ ላይ የምንማረው አዲስ ትምህርት የለንም። እሱ ነገር በጣም ሊሰመርበት ያስፈልጋል። በተለይም ትዜ በዛው አገልጋይ ካህን የነበረ ታቦቱን እየተሸከመ ይወጣ የነበረ ሰው ስለነበር ለቀባሪው እንደ ማርዳት ነው የሚሆነው። ይገርመኛል አንዳንዴ የሰንበት ተማሪዎች ተነስተው ለማብራራት ሲሞክሩ ታቦቱን በጣም ይገርመኛል። እና ትልቅ ድፍረትም ነው በእውነቱ ያላየውን ሰው ያልነካውን ነገር ለማብራራት በግድ ነገርየውን ለመጠምዘዝ ሲሞከር በጣም ያስቃል ማለት ነው። ለማንኛውም መጽሐፉ ምን ይናገራል በዚህ ጉዳይ ላይ የሚለውን የተወሰነ ነገር ለማንሳት ልሞክር። ታቦት ስንል ማደሪያ ማለታችን ነው። ታቦት የሚለው ቃል ማደሪያ ማለት ነው። በእንግሊዝኛው ደግሞ ark የሚል ቃል ይጠቀማል ማለት ነው። እንግዲህ ark ሲባል የሚጀምረው ገና በኖህ ዘመን ያለውን ያን መርከብን ark ብሎ ይጠራዋል መጽሐፍ ቅዱሳችን።
እና የቃል ተመሳሳይነት አለ። ግን ታቦት ወደሚለው ሀሳብ ግን ስንመጣ ኦሪት ዘጸአት ምዕራፍ 25 ላይ እግዚአብሔር ለሙሴ የሰጠው ትእዛዝ መሆኑን እናያለን ማለት ነው። አሰራሩን እንዴት መስራት እንዳለበት እያንዳንዱን in detail የነገረው ማን ነው? እግዚአብሔር ነው። ማደሪያ ነው ስንል የምን ማደሪያ ነው ከተባለ የዕብራውያን ጸሐፊ በደንብ አድርጎ ይነግረናል። የብሉይ ኪዳኑን ሀሳብ እያጣቀሰ የሚነግረን ነገር አለ። ለምሳሌ ዕብራውያን ምዕራፍ 9 ቁጥር 4 ላይ እንደዚህ የሚል ቃል እናገኛለን። በዚያም ውስጥ የወርቅ ማዕጠንት ነበር፣ ሁለንተናዋም በወርቅ የተለበጠች የኪዳን ታቦት በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ ይለናል። አሁን በተለይ ዕብራውያን መልእክትን ስናነብ አዲስ የሆኑ insight ኦችን ይነግረናል። በተለይም በብሉይ ኪዳን ማናገኛቸው ተጽፎ ማናገኛቸው ነገሮች የብሉይ ኪዳን የዕብራውያን ጸሐፊ አዲስ የሆኑ ነገሮችን ያስተዋውቀናል ማለት ነው። ያው አዲስ ስላችሁ ለእኛ በዛ የሚታወቅ ግን በመጽሐፍ ደረጃ ግን የተብራራ የሆነ ሀሳብ እናገኛለን ማለት ነው። ስለዚህ ነበሩባት በማለት ይነግረናል። የአሮን በትር፣ መናው፣ የወርቅ መሶብ እንደነበሩ ይነግረናል ማለት ነው። ስለዚህ ark ስንል ወይም ታቦት ስንል ማደሪያ እያልን ነው። ትልቅ ሳጥን ነው። በውስጡ ደግሞ የተቀመጡበት እቃዎች እንዳሉ መጽሐፉ ይነግረናል ማለት ነው። ስለዚህ መያዝ ያለብን ቁም ነገር ምንድን ነው? ታቦት ሲባል ማደሪያ መሆኑን፣ ከዛ በኋላ ምንድን ነው በውስጡ የሚያድረው የሚለውን በደንብ አድርጎ ነግሮናል። ከዛ የሚሸከሙ ደግሞ ምን አሉ? ካህናቶች አሉ፣ የሚሸከሙ አሉ። ስለዚህ እስራኤላውያን ወይም አይሁዳውያን እንደፈለጉ በፈለጉበት መጠንና ቅርጽ አልሰሩትም። ደግሞ ስያሜውን ራሱ ስናይ የቃል ኪዳኑ ከኪዳን ጋራ ነው የሚገናኘው። እዚህ ጋር እንደሚነግረን ምንድን ነው የሚለን? የኪዳን ታቦት ነው የሚለን አይደል? የኪዳን ታቦት ይለናል። ለምን ከተባለ ሕጉም ስለነበረበት እግዚአብሔር ከእስራኤላውያን ጋር ኪዳን ገብቶ ነበር። ደግሞም ሕጉም ስለነበር ከዛ የተነሳም የኪዳን ታቦት ተብሎ ይጠራ ነበር። የኪዳን ታቦት ተብሎ ይጠራ ነበር። አሁንም still ም በሀገራችን still አሁንም ድረስ እኮ ለጥምቀት ጊዜ እኮ ማየት ይቻላል። ምንድን ነው የሚባለው? የቃል ኪዳኑ ታቦት እየወጣ ነው ይባላል። Still እስካሁን ድረስ ማለት ነው። እስካሁን ድረስ እንደዛ ነው የሚሉት ካህናቶቹ በ mic የቃል ኪዳኑ ታቦት እየወጣ ነው ይላሉ ማለት ነው። እና ታቦቱ ስንል በቀድሞም ኪዳን ከዛ ደግሞ በአዲስ ኪዳን ደግሞ ጸሐፊው የሚነግረን ነገር ምንድን ነው? Frame መስራት አለብን። ስሙ፣ ይዘቱ እግዚአብሔር ነው የመረጠው። አድርጉ ያለው ማን ነው? እግዚአብሔር ነው። ሰው በፈለገው መጠንና በፈለገው ዲዛይን እንደፈለገው አድርጎ መስራት አይችልም። ማስጠንቀቂያም ነግሮታል አይደል? ሁሉም ነገር ከነገረው በኋላ እግዚአብሔር እንዳሳየው እንደነገርኩ ስራ ብሎ ከማስጠንቀቂያ ጋራ ለሙሴ ሲያስተላልፍለት እናያለን። ስለዚህ ይህ ታቦት ደግሞ ለአንድ ሕዝብ የተሰጠ መሆኑን በዚሁ አጋጣሚ መናገር ፈልጋለሁ። ለዓለም ሁሉ የተሰጠ አይደለም። እግዚአብሔር ሕዝቤ ነው ብሎ ለጠራው ለእስራኤል ነው የሰጠው እንጂ ለሁሉም ሰው ለኢትዮጵያውያን፣ ለግብፃውያን የተሰጠ ጉዳይ አይደለም። ለአንድ ሕዝብ ነው የተሰጠው። ለምን ከተባለ የኪዳን ሕዝብ ተብሎ ይጠራ የነበረው ማን ነው? እስራኤል ነው አይደል? ያ ሕዝብ ነው ቅዱስ ሕዝብ ተብሎ የተጠራው ያ የእስራኤል ሕዝብ ነው። በ12ቱ ነገድ የተመሰረተው ሕዝብ ነው። ከዛ ውጪ ያለው አሕዛብ ነው፣ አሕዛብ ነው። ስለዚህ የእግዚአብሔር የሆነውን ነገር እግዚአብሔር በምሳሌ ሊያስተላልፍ የፈለገው ነገር ሁሉ ለቀድሞ ሕዝብ የእኔ ሕዝብ ለሚላቸው ነው የሰጣቸው ማለት ነው። ስለዚህ ታቦት ስንል በአጭሩ በዚህ መንገድ አድርገን ማየት እንችላለን።
በጣም በጣም ጥሩ ሀሳቦችን ያነሳኸው። በአጭሩ ብዙ ሰዎች ስለ ታቦት ያላቸውን ግንዛቤ ከመጀመሪያው ጀምሮ በእስራኤል ዘንድ እስከነበረው አከባበር ድረስ ያለውን በመጽሐፍ ቅዱስ እውነት መሰረት አስቃኝተህናል። ተቃራኒው ነው እኛ ሀገር የሚደረገው። ያው እንደምታውቀው አራት ሰው የሚሸከመውን ወደ አንድ ሰው ቀየሩት። እንደዚሁም ደግሞ በጣም ትልቅ ሳጥን ነው። በጣም በጣም ትልቅ ሳጥን ነው። ወርዱ ቁመቱ የታወቀ ነው። ለምሳሌ አራት ሰው ሊሸከመው የቻለው ራሱ ትልቅ ስለሆነና በውስጡ ሌሎች ነገሮች ስላሉ ነው። እና እግዚአብሔር የሰጠው የቃል ኪዳኑ ታቦት፣ የእግዚአብሔር የቃል ኪዳኑ ታቦት ተብሎ ይጠራ የነበረው ከግራር እንጨት የተሰራ ነው። ርዝመቱ 125 ሴንቲሜትር ያህል፣ ወርዱ 75፣ ቁመቱ 75 ያህል፣ የመሎጊያ ቀለበቶች ያሉት፣ ከዛ ደግሞ እንጨቶች ያሉት፣ ሁለት ረዣዥም እንጨቶች በወርቅ የተለበጡ፣ ከእንደገና ውስጡም ውጭውም በወርቅ የተለበጠ፣ እዛ ውስጥ ደግሞ ይሄ መናው ለምልክት አለ። አሁን የአሁኖቹ የኦርቶዶክስ ታቦት ተብላ የምትጠራው አራት ማዕዘኗ፣ ያው እኔ ስሸከማት የነበርኩት፣ እሷ ውስጥ ምንም ልትቀመጥ አትችልም። ምንም እንኳን መና ሊይዝ ራሱ አነስ ያለ ሆኖ እንዳይከብዳቸው አድርገው በቃ ሰዎች የፈጠሩት ነገር ነው። By the way አመጽ ነው ይሄ፣ በእግዚአብሔር ቃል ላይ የተደረገ አመጽ ነው። ምክንያቱም አዲስ ኪዳን ላይ እንዲህ አይነት አገልግሎት በሐዋርያቱም አላየንም። በመጽሐፍ ቅዱስ እውነትም 27ቱን መጽሐፍ ስናጠና እንዲህ አይነት background ሊሰጥ የሚችል መጽሐፍ ቅዱሳዊ ክፍል የለም። So ይሄ ቃል ኪዳን ታቦት ለእስራኤል ሕዝብ የተሰጠ ነው። ደግሞ በትንቢተ ኤርሚያስ ምዕራፍ 3 ላይ እንደሚታወቀው ብዙ ሰዎች ይህን ጥቅስ ያውቁታል። በዚያን ዘመን የቃል ኪዳኑ ታቦት ብለው አይፈልጉትም፣ አይጠሩትም፣ አያስቡትም ተብሎ በእግዚአብሔር ቃል በነቢዩ በኤርሚያስ አንደበት የተነገረ ጉዳይ አለ። ይሄ ነገር ምንድን ነው የሚያሳየን? ዘመን አለ። ያ ታቦት የተሰጣቸው ታቦት እነሱ ሊያስቡት የማይችሉበት ዘመን እንደሚመጣ እግዚአብሔር በነቢያት አፍ አስቀድሞ ተናግሯል። ለተሰጠው ታቦቱ ለተሰጠው ሕዝብ የተላለፈ የትንቢት ቃል ነው ይሄ። ስለዚህ ኢትዮጵያንም አይመለከትም፣ ግብፅንም አይመለከትም እንዳልነው፣ ይሄም ራሱ እነሱ ታቦት ብለው የሚያስቡትም አራት ማዕዘን ጣውላ በተአምር ከዚህ ጋር ሊገናኝ አይችልም። ራሱ ይሄ አሁን የኤርሚያስ ምዕራፍ 3ን ስንጠቅስ እኮ አሁን ኦርቶዶክስ ለቀረጸችው ታቦት አይደለም ምንጠቅሰው፣ ለሱ አይደለም ምንጠቅሰው። እሱማ ዝም ብሎ የሆነ ጊዜ ላይ ሰዎች ተስማምተው የፈጠሩት ነገር ነው። ያ ትንቢት የተነገረው ለእስራኤላውያን መጀመሪያውኑ ጥንቱኑ ለተሰጣቸው ሰዎች የተነገረ ነው። እና ትዝ የሚልህ ከሆነ እኛ የብሉይ ኪዳን ታቦት የለንም አለ። ማነው ብርሃኑ አድማስ የሚባል እነሱ መምህር፣ የለንም የብሉይ ኪዳን ታቦት፣ አላችሁ ብለው እንኳን ሲከራከሯችሁ የለንም በሉ። የብሉይ ኪዳን ታቦት ከሌላቸው በአዲስ ኪዳን ደግሞ ታቦት እንዳልተሰጠ ይታወቃል። ታዲያ ከየት መጣ ብሎ መጠየቅ እኮ የምዕመናን ጉዳይ ነው። የብሉይ ኪዳን ታቦት የለንም ካለ ታዲያ ከየት አመጣኸው በአዲስ ኪዳን እንዴ? ምክንያቱም ለረጅም ጊዜ ሲከራከሩ የኖሩት እኛ ሙሴ በተሰጠው መሰረት ያንን መሰረት አድርገን ነው የሰራነው፣ እንትኑን የወሰድነው concept ኡን የወሰድነው ከብሉይ ኪዳን ነው የሚል ነበር ለረጅም ዘመን ሲንከባለል የመጣው አካሄድ። አሁን ደግሞ የለንም ወደ ማለት መጡ ማለት ነው። By the way በዚህ በ social media ምንሞግተው ምናስተምረው ትምህርት የቱን ያህል ለውጥ እያመጣ እንዳለ ማየው እኔ አንዱ መመዘኛ ይሄ ነው። በቃ ሐሳብ ሊቀይሩ የማይችሉ ሰዎች የሚባሉ ሐሳብ እየቀየሩ ነው ያሉት። ክብር ለኢየሱስ ይሁን በእውነት። ስለዚህ እኔ እንደው ምን ብዬ ጠየቅኩኝ፣ እሱን ትምህርት ባጋለጥኩበት ጊዜ ታዲያ ታቦት የለንም የብሉይ ኪዳን ካልክ ውስቴታ ታቦት በውስቴታ ኦሪት በውስቴታ እየተባለ ይዘመራል። ታቦቱ ሲወጣ የሚባለው መዝሙር ይሄ ነው። ሰንበት ተማሪው ተሰብስቦ የሚለው ይሄ ነው። ቄሱ ይዞ mic የሚጮኸው ይሄንን ነው። ይኬልልዋ በወርቅ እየተባለ የሚዘመረው ታዲያ ምኑን ነው? ኦሪት በውስጡ አለ ማለት እኮ ነው። እቺ ታቦት፣ እቺ የምትወጣዋ ታቦት በውስጧ ኦሪት አለ እያለ እየዘመረ የኦሪት ታቦት የለንም። እንዲህ እኛ እኮ ለመነጋገር ራሱ እኮ በጣም እኮ ነው የሚረብሽ። በቃ ማለት እንዴት አድርገህ ታስረዳዋለህ? ራሱ confused የሆነ እምነት ነው። በዛ ላይ የሚቀርበው point ደግሞ እሱ ራሱ በሌላ ስፍራ ከሚያነሳው ጋር የሚጋጭ ነው የሚሆነው። እና እንደሚታወቀው ያ ጥንታዊው ታቦት አሁን የት ቦታ እንዳለ እንኳን በውል በማይታወቅ ደረጃ አንዳንዱ አክሱም ነው ይላል፣ አንዳንዱ አይ እዛው እስራኤል ምድር ውስጥ ነው ያለው፣ እነሱ እጅ ነው ያለው የሚል ግንዛቤ ያላቸው አሉ። ምክንያቱም በቅርብ የተገኙ አንዳንድ የስነ ምድር ምርምሮች ውጤቶች አሉ፣ አርኪኦሎጂስቶች ያገኟቸው thickness ኡ የግድግዳው thickness ከ1 ሜትር ረዘም ያለ ትልቅ ውፍረት ያለው ግድግዳ በድንጋይ የተሰራ ከዛው አሁን mosque ኡን ከምናየው mosque በታች ባለው በሚደረገው ቁፋሮ በጣም ትልቅ ክፍል ተገኝቷል። ትልቅ ግድግዳ ተገኝቷል። እና እነዚህ ነገሮች የሚጠቁሙት ነገር አለ ብለው እዛው እንዳለም ያስቡ አሉ። ወደ South Africa አካባቢ የተገኙ የእስራኤል ዝርያ ወይም ደግሞ አሁን በተለምዶ ፈላሻ ተብሎ እንደሚጠራው፣ ቤተ እስራኤላዊ የተባለ እንደሚጠራው ኢትዮጵያ ውስጥ እንደነበሩት አይሁድ እዛም አካባቢ የተገኙ አሉ ይባላል። So ወደዛ አካባቢ ነው ብለው የሚጠረጥሩ አሉ። ግብፅ ፒራሚድ ውስጥ ነው የሚሉ አሉ። So ብዙ አይነት እይታ አለ። መጽሐፍ ቅዱስ ላይ እነሱ ያው በሰለሞን ዘመን ወደ ኢትዮጵያ መጣ ይላሉ። ይሄንንም ውሸት እኛ መተነው ማለፍ አለብን ብዬ አስባለሁ። ምክንያቱም እንደ መረጃ የሚቀርበው የክብረ ነገስት የሚባለው መጽሐፍ እሱ ነው እንደ ትልቅ evidence የሚጠቀሰውና ክብረ ነገስት እኔ ስም አውጥቼለታለሁ፣ ክብረ ነክ ነው ምለው። ክብረ ነክ ብዬ ነው የምጠራው። ምክንያቱም የእግዚአብሔርን ክብር ይነካል፣ የጌታ የኢየሱስ ክርስቶስን ክብር ይነካል፣ የክርስትናን ክብር ይነካል፣ የኢትዮጵያዊነትን ክብር ይነካል። ሌባ አድርጎ ህዝብ የሚስል ነው። ሰርቀን ታቦት አመጣን የሚል መጽሐፍ ክብረ ነክ ነው። አትስረቅ የሚል ህግ ያለበትን ጽላት ሰርቄ መጣው የሚል ጀብደኛ ህዝብ ነው። So ክብረ ነክ ነው። ይሄ መጽሐፍ ወደ ኢትዮጵያ መጥቷል ሲል በሰለሞን ዘመነ መንግስት መጣ ነው የሚለው። አንዳንድ ውሸቶች ዘመን እንኳን አይመረምሩም። ሲዋሹ አንዳንድ ሰዎች ዘመንን እንኳን አይጠነቀቁም። በሰለሞን ዘመን ታቦቱ በመቅደስ ውስጥ እንደነበረ ይታወቃል። ከዛም በኋላ በቀጣይነት በተነሱ ነገስታት ዘመን ሁሉ ነበረ። በነገስታት መጽሐፍ በዜና መዋዕል ስናጠና የምናገኛቸው ከሰለሞን ዘመን በኋላ 14ኛው ነው 13ኛው ንጉስ ድረስ የነበረውን ሂደት ያሳየናል። በቤተ መቅደስ ውስጥ የተገኘበትን የታሪክ አጋጣሚ ያሳየናል። እነሱ ይህን ውሸት ከዋሹ በኋላ ወደ 300 ዓመታት መቁጠር ይቻላል ማለት ነው። እዛ ቦታ ላይ የተደረጉ ታሪኮች አሉ። So እንዴት ሆኖ ኢትዮጵያ መጣ ስትል መልስ የለውም። በሰለሞን ዘመን መጣ የሚል ንግርት ነው ያለው። በቃ በዚህ በክብረ ነገስት መሰረት so ይሄ ውሸት ነው፣ ውሸት ነው። እንዲህ ባሉ ተደራራቢ ውሸቶችና በተቀየጡ ሐሳቦች የኢትዮጵያ ሕዝብ ወደ ታቦት አምልኮ እንዲገባ የተደረገበት አካሄድ አለ። አሁን ለምንድን ነው ከዛ ጀምሮ የተጀመረው? ከዛ ዘመን ጀምሮ፣ ከሰለሞን ዘመን ጀምሮ ተረት ተረት ፈጥሮ ታቦት አለን ወደሚል concept የተመጣው ለምንድን ነው ስትል አሁን ያለውን ቅርጽ ኢትዮጵያ ውስጥ ያለውን የታቦት አምልኮ በጣም የሚያሳዝነው እኮ ክብረ ነገስት ላይ የማርያም ታቦትና የሚካኤል ታቦት አብሮ መጣ ይልሃል። እንዴ እንዴ! እኔ እኮ በጣም እኮ የሚገርም፣ ቆይ አሁን እዚህ ውስጥ ያሉ ኦርቶዶክሳውያን በዚያን ዘመን በሰለሞን ዘመን የሚካኤልና የማርያም ታቦት ከየት መጣ? እንደው ዝም ብላችሁ አትመረምሩም? ከየት መጥቶ ነው የሚካኤል ታቦት ከየት መጥቶ? በጣም የውሸት ሱስ ስላለባቸው ማርያምን እንኳን በሰለሞን ዘመን ፈጥረዋት ምንም አይሳናቸውም እኮ፣ ምንም አይሳናቸውም። ሲዋሹ ምንም አይሳናቸውም። በቃ ማርያምን በሰለሞን ዘመን ፈጠሯት፣ እነሱ ፈጠሯትና ታቦት ቀረጹላት፣ ድርሰት ደረሱላት፣ በመጽሐፍ ጽፈው ወደ ኢትዮጵያ መጧት። ታቦተ ጽዮን ተባለች። ከዚህ ይጀምራል ውሸቱ ነው የምንላችሁ። ከዚህ ይጀምራል። በነገራችን ላይ ታቦቱ ቢኖርም ባይኖርም ለኢትዮጵያውያን ምንም ትርጉም የለውም። ምንም ትርጉም የለውም። እንደውም መመለስ ነው ያለባቸው ለኪዳኑ ሕዝብ።
ካለም ወደዛ ነው መላክ ያለባቸው። ምንም አይጠቅምማ። አሁን እኮ ያለንበት ዘመን አዲስ ኪዳን፣ አዲስ ኪዳን አማናዊው ታቦት በአካል ተገልጦ ስለኛ መስዋዕት ሆኖ ያዳነን ኢየሱስ ክርስቶስ ነው። ይሄን ደግሞ የኦርቶዶክስ መጻሕፍት ላይ ጭምር ተጠቅሷል። የምታውቀው የእሁድ ውዳሴ ማርያም ላይ ታቦት በወርቅ ልቡጥ እምኩለሄ ዘግቡር እምዕፅ ዘኢይነቅዝ፣ ከማይነቅዝ እንጨት የተሰራው ታቦት፣ የብሉይ ኪዳኑን ታቦት አሁን በአዲስ ኪዳን ኢየሱስ ነው ይላል። ታቦት በወርቅ ልቡጥ፣ በወርቅ የተለበጠና ከማይነቅዝ እንጨት የሆነው ታቦት ኢየሱስ ነው። የእሁድ ውዳሴ ማርያም ላይ እንደዚህ ተብሎ ይታመናል ማለት ነው በአንዳንዶቹ ዘንድ። በእርግጥ የኤፍሬም ሶሪያዊ ድርሰት ተብሎ ነው የሚታመነው። እኔ ዋናውን ድርሰት በእንግሊዘኛም የተተረጎመውን ለማየት ሞክሬያለሁ። የተጨማመሩ ብዙ ጉዳዮች አሉት። ኤፍሬም የጻፈበት መንፈስና ኦርቶዶክስ ያቀረበችበት መንገድ አንድ አይደለም። Even ይሄ ሰአሊ ለነ ቅድስት የሚለው concept ራሱ የለም፣ በኤፍሬም original ድርሰት ላይ የለም። ስለዚህ አሁን ላይ ለሰሩት የአምልኮተ ጣዖት አሰራር መሰረት እንዲሆናቸው ነው በውሸት ከክብረ ነገስት ጀምሮ ታቦቱንም ወደ ኢትዮጵያ ለመጎተት ያሰቡት። አሁን ቢዝነሱ የተመሰረተው by the way ሶስት ጉልቻ ነው ምለው እኔ። ይሄ የታቦት ጉዳይ አለ፣ የቅዱሳን አማላጅነት ምናምን የሚባለው ነገር አለ። ይሄ በማርያም ስም የተሰሩ አምልኮዎች አሉ። እነዚህ ሶስት ጉልቻዎች ናቸው። ኦርቶዶክስ በደንብ ጥዳ የምታበስልበት እነዚህ ሶስት ጉልቻዎች ናቸው። ሶስት ጉልቻዎች ናቸው እና እነዚህን ነገሮች ስትነካ ከኦርቶዶክስ ጋር ትጣላለህ። ካየኸው ከማርያም ጋር በተገናኘ ስትናገር፣ ቅዱሳን፣ ጻድቃን፣ ሰማዕታት ሚለውን ስትነካ፣ ታቦት ሚለውን ስትነካ ትጣላለህ። ሶስቱ ጉልቻዎች እነዚህ ናቸው። So ይሄ እውነት ስላለ ህዝባችን አይምሮውን ከፍቶ ለእውነት ቃል በመታዘዝ፣ ለእግዚአብሔር ቃል በመታዘዝ የምንለውን መስማትና ማመን መቀበል መቻል አለበት ብዬ አስባለሁ። አንድ ነገር ልጨምርና ከዛ አዲስ ኪዳን ላይ ይሄ ነገር መጥቷል ወደሚለው concept አመጣሃለሁኝ። ሜሎሲ፣ ቅድም ስትናገር ነበር ብሎ ነው የሚያስቀምጠው የዕብራውያን ጸሐፊ። እቺ ነበር የምትለዋ ቃል ለእኔ በጣም ነው የምትገርመኝ። እንደውም ባነበው አንድ ጊዜ ቢፈቀድልኝ፣ ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ይላል። ብዙ ነበረዎች አሉ። ዕብራውያን ምዕራፍ 9 ከቁጥር 1 ጀምሮ ነበራት ይላል። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት ይላል። ሶስት ነበረባት፣ ሶስት። ከዛ ቀጥሎ ምን ይላል? ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። አራት። በዚያም ውስጥ የወርቅ ማዕጠንት ነበረ። አምስት። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለበት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። ስድስት። በላዩም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ሰባት። ስለነዚህ ስለ እያንዳንዳቸው ልንናገር አሁን አንችልም። እንደውም 7 ቁጥር ፍጹም ነው። ይሄ በነበር የተዘጋ ጉዳይ ነው። ቀጣይነት የለውም። በ was እና በ is መካከል ያለውን ልዩነት እናውቀዋለን። ላለፈ ነገር የሚጠቀሰው ነበር ነው። አሁንም ላለ ነገር የሚጠቀሰው ደግሞ ነው ነው። ስለዚህ በነበር ጳውሎስ የብሉይ ኪዳን አዋቂ ነው። ጳውሎስ ከገማልያል እግር ስር ቁጭ ብሎ የተማረ፣ ለዚህም ስርዓት ቀናተኛ የሆነ ሰው ነው። ለአባቶች ወግ ያለመጠን እቀና ነበር የሚል ሰው ነው። ግን ምን ብሎ ነው ያስቀመጠው? ነበር። ለጳውሎስ ነበር ከሆነ እንዴት ለኦርቶዶክስ ነበር አይሆንም? እንዴ? ይሄ እኮ በነበር እኮ ነው የተቀመጠው። በቃ ነበር ነው። አሁን ሊሆን አይችልማ። እንደውም ምን አለ? ስለዚህ ሁሉ ልንናገር ጊዜ የለንም አለ። ጊዜ ማጥፋት የለብንም ለዚህ ጉዳይ። ምክንያቱ ስንል በቆላስይስ ምዕራፍ 2 ቁጥር 17 ላይ እንደተጻፈው እነዚህ ሊመጡ ላሉት ነገሮች ጥላ ነበሩ። ጥላ።
አካል ሊሆኑ የማይችሉ፣ የሚመጣው አካል ኢየሱስ ነበር። ኢየሱስን አሳዩ። ታቦቱ የሚያሳየው ኢየሱስን፣ ለዛ ነው ነበር የተባለው። መስዋዕቱ የሚያሳየው ኢየሱስን፣ ለዛ ነው ነበር የተባለው። የወርቁ ማጠንት የሚያሳየው ኢየሱስን፣ ህብስቱ የሚያሳየው ኢየሱስን። እያንዳንዱን ነገር ከክርስቶስ አንጻር ነው የምንመለከተው። ስለዚህ አካሉ ስለተገለጠ አሁን ያኛው ነበር። ወደዚህ ሊተላለፍ የሚችል ምንም አይነት ሐሳብ የለም ማለት ነው። እና የመጀመሪያይቱ ድንኳን በሚለው ላይ የመጀመሪያይቱን ድንኳን ያነሳና ሁለተኛይቱን ድንኳን ወዴት ይወስዳታል? ወደ ሰማይ። ሃሌሉያ! አይገርምም ሜሎስ? ወደ ሰማይ ነው የሚወስደው። ሁለተኛው ድንኳን እኮ እዚህ የለም እኮ፣ እዚህ የለም። ሁለተኛው ድንኳን ኢየሱስ ክርስቶስ የገዛ ደሙን ይዞ የገባባት ድንኳን ነው። ሃሌሉያ! የመጀመሪያው ድንኳን ሙሴ ያገለግልባት፣ ካህናቱ ያገለግሉባት የነበረች ናት። እሱን ዘጋና ኪዳኑ አልቋል፣ ተፈጽሟል። አሁን አዲስ ኪዳን ነው። ያ አዲስ ኪዳን የቆመው በክርስቶስ ኢየሱስ ደም ነው። ይሄ ደም የገባው ደግሞ ወደ ሰማያዊቷ መቅደስ ነው ብሎ ሁለተኛውን ሰማይ ወሰደው። አሁን አታወርደውም ወደዚህ። በሰንሰለት ጎትተህ ልታወርደው ማትችለው ነገር ነው። በቃ እሱን ለማረጋገጥ ደግሞ ዕብራውያን ምዕራፍ 8 ላይ ቁጥር 1 ላይ ከተናገርነውም ዋና ነገሩ ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው፣ እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። የሚገርም ነው። ወደዛች ነው የገባው ኢየሱስ። ስለዚህ ፊተኛይቷ አበቃ አገልግሎቷ፣ ሁለተኛዋ ደግሞ ወደ ሰማይ። ማን የሰራት ነው ያለው? አብ የሰራት፣ የሰው እጅ ያልሰራት። በቃ ኢየሱስ ሊቀ ካህን ሆኖ የገባባት መቅደስ ያቺ ሁለተኛዋ ሰማያዊት ናት። ያንን መስዋዕት ሊደግም የሚችል የለም። ያን መስዋዕት ይዞ በአብ ፊት ሊቀርብ የሚችል ሌላ ፍጡር የለም። ከዚህም በፊት እንደተነጋገርነው በእነዚህ በሃይማኖተ አበው መጻሕፍት ውስጥ ከተጻፉት ቁም ነገሮች ባለፈው አውጥተን ስናነብ ነበር። አብ ማንንም ሊቀ ካህን አድርጎ አልመረጠም ከልጁ ከክርስቶስ ውጭ። በመሃል ላይ የተሾመው እሱ ነው። ወደ ሰማያዊቷ መቅደስ ነው የገባው። ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ። ሰዓታት ላይ አብ በተከላት መቅደስ የገዛ ደሙን ይዞ የገባው ሊቀ ካህን ስለ ቅዱሳን የሚቆመው፣ ዘይቀውም ሎሙ ለቅዱሳን፣ ለቅዱሳን የሚቆመው ሊቀ ካህን ኢየሱስ ነው። እሱም የሰው እጅ ባልሰራት አብ በተከላት መቅደስ ገባ የሚል ነው። ያ የገባው ደግሞ ሌላ እንዳልሆነ ሲናገር ውእቱ ኢየሱስ ክርስቶስ። ስለዚህ ይታመን የነበረው በጥንት ዘመን ይሄ ነው ማለት ነው። ከአንዳንድ ጽሑፎች የምናየው እኮ እውነት የነበራቸው ሰዎች፣ እውነታቸውን የተቀሙ ሰዎች እንደነበሩ በዘመኑ፣ ግን የጻፏቸው ነገሮች አሁን እኛ ዘምረነው እንዳለፍነው መዝሙር ማለት ነው። ለምሳሌ ለክርስቶስ ዘምረናል፣ እየተከለከልንም ቢሆን ዘምረናል። አሁንም ድረስ ኦርቶዶክስ ውስጥ የሚዘመሩ መዝሙሮች አሉ። ሰውየውን ገፍተው ሊያወጡ ይችላሉ፣ እውነትን ግን ሊያወጡት አይችሉም። ስለዚህ በሆነ ዘመን ላይ የተነሱ እውነት የበራላቸው ሰዎች በሆነ ዘመን ጽፈው ያስቀመጧቸው ነገሮች documented ሆነው በዛ ቤተ እምነት ውስጥ ዛሬም ድረስ አሉ ማለት ነው። ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ። እግዚአብሔር በተከላት ሰማያዊቷ መቅደስ ስለ ቅዱሳን የሚቆመው ሊቀ ካህን እሱ ኢየሱስ ነው የሚል ነው። So ይሄ እውነት እንዳለ ሆኖ ወደ አዲስ ኪዳን አምጥተውታል። ደግሞ የብሉይ ኪዳን አይደለም ማለትም ጀምረዋል። So አዲስ ኪዳንና ታቦት እንዴት ይገናኛል? እንዴት ይህንንስ ለማስታረቅ ሞከሩ? የእኛስ ምላሽ ምንድን ነው? አዲስ ኪዳናዊ የሆነው ምላሻችን እንዴት ነው? ከእሱ ጋር ተያይዞ መሰዊያም ብለው መጥራት ጀምረዋል እና ይሄ እንዴት ይታያል ሜሎሲ?
እሺ፣ በጣም ጥሩ point ነው ያነሳሁት። እዚህ ጸጋ ይብዛልን። እንዲህ አንተም ለመጥቀስ እንደሞከርከው በተለይም መምህር ዘበነ በዚህ ጉዳይ ላይ የተናገሩት ሀሳብ አለ። ዲያቆን ብርሃኑም የተናገሩት ሀሳብ አለ። በታቦቱ ጉዳይ ላይ ወጥ የሆነ ትምህርት የላቸውም፣ ስምምነት ላይ አልደረሱም አሁን ላይ ማለት ነው። ምክንያቱም አሁን እነ መምህር ዘበነ የድሮን ይዘው ነው የቀጠሉት፣ ሌሎኞቹ ደግሞ ማርሽ ቀየሩ እና እንዴት አድርጎ ይግባቡ? ሌሎኞቹ አዩት እንደማያስኬድ ገባቸው። ስለዚህ ትምህርታቸውን መከለስ ጀመሩ። እነ ዲያቆን ብርሃኑን ማየት እንችላለን። እነ ዲያቆን ሄኖክ ኃይሌን ማየት እንችላለን። ቀየሩ ማለት ነው። መምህር ዘበነ በዚህ ትምህርታቸው ላይ ያለውን እስካሁን አስቀጥለውታል። መምህር ምረታብም አልተሳሳትንም በሚለው VCD ው ላይ የብሉይ ኪዳን ታቦት አለን ብሎ ሰብኳል። ከዛ ደግሞ ቆይቶ ቆይቶ አሁን ላይ እነሱን ሰማና ደግሞ የሆነ አውደ ምሕረት ላይ ደግሞ የለንም ደግሞ ሲል የሆነ ቪዲዮ ለቆ ነበር እንጂ አልተሳሳትንም የሚለው ቪዲዮ ላይ አለ። ራሱ ቃሉ እኮ እሱ ነው። አልተሳሳትንም አለን ነው። የቀድሞ የብሉይ ኪዳኑ ታቦት አለን ብሎ VCD ሰርቷል። ያላቸው ልዩነት እስከምን ድረስ ነው? Even ታቦት ሲሉ ራሱ አይግባቡም። አንዳንዱ ታቦት የምንለው ጽላት ነው ይላል፣ ሌላው ደግሞ አይ አይደለም ይላል። ስለዚህ በጣም የተለያየ ልዩነት አላቸው። እሱን እንደው ሰውም በማስረጃ እያወራን እንደሆነ እንዲረዳው አንድ ነገር ላሳያችሁ።
Okay።
እሺ፣ ያላቸው የተለያየ አመለካከት።
የብሉይ ኪዳን ታቦትና የሐዲስ ኪዳን ታቦት ልዩነት አለው ወይ ለሚለው መጀመሪያ የምነግራችሁ በታቦቱ መካከል ልዩነት የለም።
የብሉይ ኪዳን ታቦት የለንም። ይሄን አስረግጣችሁ ማወቅ አለባችሁ። የለንም የብሉይ ኪዳን ታቦት።
አሁን በኢትዮጵያ ጽላት እንጂ ታቦት የለም። ስርዓት ውስጥ ተሽሯል ማለት ነው። ምን ማለት ነው ያላችሁ እንደሆነ አሁን የሚሸከመው አንዱ ሰው አንድ ካህን ጽላት ነው ተሸክሞ የሚወጣው እንጂ አራት ሰው ተሸክሞ አይወጣም። የለም።
የለም።
ተፈጽሟል።
ተፈጽሟል። ተመልከቱ።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ።
እኚህ ጽላት ነው ያለው ታቦት የለም አሉ። ተፈጽሟል ታቦቱ አሉ። ብርሃኑ አድማሱ አሁን እኛ የለንም የአዲስ ኪዳን ታቦት ነው ያለን አሉ። መምህር ዘበነ ደግሞ በጭራሽ አሉ በብሉይ ኪዳንና በአዲሱ ኪዳን ታቦት መካከል ልዩነት የለም አሉ። ይህንንም በመጽሐፋቸው ላይ አስቀምጠዋል። እሺ ታቦት አሁን የብሉይ ኪዳኑን ሀሳብ አንድ ነገር ላንሳ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ለምንድን ነው አሁን መሰዊያ ከሆነ ብዙ መሰዊያ ምን ያደርግልሃል? አንድ አጥቢያ ውስጥ ለምሳሌ የማርያም ቤተክርስቲያን ውስጥ ሁለት ሶስት ታቦት ነው ያለው። እንግዲህ መሰዊያ ከሆነ ሶስት አራት መሰዊያ ምንም አይሰራልህ፣ ምንም ነው የማይሰራልህ። እና አሁን ላይ ማህበረ ቅዱሳን ምን አለ በዚህ ጉዳይ ላይ አንድ ነገር ላሰማችሁ።
እሺ፣ ድንቅ ነው።
ማህበረ ቅዱሳን ሰሞኑን ቤተ ክህነት ላይ እንግዲህ ስብሰባ ነበር ባለፈው የዛሬ 3 ሳምንት አካባቢ በፊት እና ከዛ በኋላ አንድ ነገር አወጡ። ስሙት።
በተያያዘ በአንዳንድ አጥቢያ ቤተ ክርስቲያን ከስርዓተ ቤተ ክርስቲያን ውጪ በሆነ አግባብም ዓመታዊ የንግስ በዓላት በማብዛት የገቢ ምንጭ ሲያደርጉ ይስተዋላል።
ሰማችሁት? የገቢ ምንጭ እያደረጉት ነው አለ። ምን በማብዛት? ንግስ በማብዛት። ለምሳሌ አንድ ደብር ላይ የሚካኤል ከሆነ አርሴማም ትገባለች። ስለዚህ በ12ም ንግስ አለ፣ በስድስትም ንግስ አለ። ከዛ ደግሞ ገብርኤልም ይገባል፣ በ19ም ንግስ ያደርጉታል። ይህን የሚያደርጉት ለቢዝነስ ነው አሉ። ራሳቸው ናቸው የተናገሩት።
የሚገርም ነው።
በደንብ ስሟቸው።
ከዚህ ጋር በተያያዘ በአንዳንድ አጥቢያ ቤተ ክርስቲያን ከስርዓተ ቤተ ክርስቲያን ውጪ በሆነ አግባብም ዓመታዊ የንግስ በዓላት በማብዛት የገቢ ምንጭ ሲያደርጉ ይስተዋላል።
ተደራቢ ታቦታት ስንል ምናልባት ከታቦታቱ ቁጥር ከጽላቱ ብዛት ጋር ተያይዞ ሊሆን ይችላል እንጂ ምዕመናን የሚያምኗቸው የሚማጸኗቸው ቤተክርስቲያንም ቅዱሳን ብላ የምትቀበላቸው ሁሉ በእያንዳንዱ ቤተክርስቲያን አሉ። በየዕለቱ ሳይታሰቡ አይውሉም። በየዕለቱ ስማቸው ሳይጠራ አይውልም። ያ ማለት ድርብ ነው ማለት አይደለም። ከድርብ ጋር ተያይዞ ምን ያህል ነው የሚፈቀደው የሚለውን ነገር ስንወስድ በቁጥር ይህን ያህል ብሎ መለካት አይቻልም።
ምን ያህል ነው የሚፈለገው? ስንት ብዛቱ ስንት ይሁን? ጠረጴዛው ስንት ይሁን? አንድ ደብር ውስጥ ጠረጴዛው ስንት ይሁን? እንግዲህ ተመልከቱ። መሰዊያ ከሆነ አንድ ነው የሚያስፈልገው አይደል? ግን ስንት ይሁን በሚለው ላይ ገና እንግዲህ ስምምነት ላይ አልደረሱም። አንድ አጥቢያ ላይ እሺ።
ሁሉም ቅዱሳን አሉ ተብሎ ስለሚታሰብ፣ ነገር ግን በአንድ ቤተክርስቲያን ላይ ቢያንስ በዓመት ምን ያህል ንግስ ሊኖር ይችላል የሚል ነው ታሳቢ መደረግ ያለበት። አንዳንድ አብያተ ክርስቲያናት ላይ እንደምናየው
ንግስ በዛ፣
ንግስ በዛ።
በቅዱሳን ስም ጽላታቸውን አምጥተናል፣ ታቦቱን አስገብተናል፣ በዚህ ቀን እናከብራለን እየተባለ እየታወጀ ወራቱን በሙሉ ክብረ በዓል የሚያደርጉ አሉ። ይህ ተገቢ ነው ብለን አናምንም። ስርዓትም አይደለም። በሌላ መንገድ እዚህ ጋር ሚካኤል አለ፣ እዚህ ጋር ሚካኤል አለ። ይህም ተገቢ አይደለም። እዚህ ጋር ሚካኤል ካለ እዚያ ጋር ማርያም ነው መሆን ያለበት እሱ፣ ምክንያቱም ከሁሉም በረከት ማግኘት ስላለበት በቅርበቱ ያሉን የተሟላ
እዚህ ጋር ሚካኤል ካለ እዛ ጋር ማርያም ነው መሆን ያለባት ይላል።
አራርቆ መውለድ የሚባለውን አራርቆ መትከል አደረገው እኮ።
እኔ እኮ የወላችሁ ማለት እነሱ አሁን mind ኣቸው ላይ ያለው ሌላ ነገር ነው። አሁን መሰዊያ ምናምን የሚባል ነገር ጭራሽ አያውቁም። ሌላ ነገር ነው እያሰቡ ያሉት። ማለት እዚህ ጋር ሚካኤል ከሆነ እንዴት እዚህ ጋር ሚካኤል ታደርጋለህ ይላል። አሁን ራሱ ሚካኤል ያስወረደው እኮ ነው የሚመስለው።
በረከትና ተሳትፎ አሉ ማለት ነው። እነዚህ ሁለቱ አቻ የሆኑ ሚካኤል ቤተክርስቲያኖች ደግሞ
አቻ የሆኑ
ችግር ውስጥ አይገቡም። ምክንያቱም እዚያ ጋር ብቸኛ ሚካኤል ቤተክርስቲያን ብቻ ስለሆነ፣ ይሄ በመሆኑ ምንድን ነው እየታሰበ ያለው ወይም እየተደረገ ያለው ስንል ቢያንስ ሚካኤል እዚህ ያለ ወይ አቦን አምጥቼ ልደርብ ወይ ተክለ ሃይማኖት አምጥቼ ልደርብ የሚለው እሳቤ ይመጣል። ያ ማለት ምንድን ነው? ስለ እውነት ለበረከቱ ለምዕመናን አገልግሎቱ ታስቦ ነው ወይ ስንል እሱ ጥያቄ ውስጥ ይገባል።
አዎ አያችኋ፣ ለበረከት ታስቦ ነው ከተባለ እሱ ጥያቄ ውስጥ ይገባል። ለቢዝነስ ታስቦ ነው እያሉ ነው።
አዎ።
ማህበረ ቅዱሳን ሚዲያ ላይ ገብታችሁ ማየት ትችላላችሁ። እንግዲህ ወር ወይም 2 ወር፣ አንድ ወር የዛሬ ወር የወጣ ዘገባ ነው እና ተመልከቱ። በአንድ ደብር ላይ ለምንድን ነው ከአንድ ታቦት በላይ ያለው ከተባለ ጉዳዩ ቢዝነስ ነው። በቃ ለሰው ታስቦ አይደለም። ምክንያቱም ለምሳሌ አንድ ደብር ላይ የገብርኤል ታቦት ከሆነ ያለው በ19 ሰው ወዴት ይመጣል? ወደዛ ቤተክርስቲያን ይሄዳል። በአምስት ደግሞ ምን ያደርጋሉ? ያቦ ብሎ ደግሞ ታቦት ያስገባሉ። ለምን ከተባለ ሰው በአምስት ያን ቤተክርስቲያን ጥሎ ሌላ አቦ በአቦ ስም የተሰየመበት ቤተክርስቲያን እንዳይሄድ ማለት ነው። ስለዚህ ያስቀሩዋል፣ እዚህ ጋር ያስቀሩታል፣ ወደዛ እንዲሄድ ያደርጉታል። ስለዚህ ምን አሉ ሰውየው ሲጨንቃቸው፣ እንደው እዚህ ጋር ሚካኤል እዚህ ጋር ሚካኤል እንዴት ታደርጋላችሁ? ስለዚህ እዚህ ጋር ሚካኤል ካለ እዚህ ጋር ደግሞ ማን አድርጉ? ማርያምን አድርጉ አሉ። ማርያምን አድርጉ አሉት። ስለዚህ ጉዳዩ የቢዝነስ ተኮር ስራ እንደሆነ ይታወቃል። ለዛውም ደግሞ ሁሉም ታቦት ደግሞ እኩል ቢዝነስ የለውም። ሁሉም ታቦት እኩል ቢዝነስ የለውም አይደል?
የለውም ሁሉም እኩል አይሰሙም።
እኩል አይሰሙም። አዎ በቃ የተለዩ የሚባሉ አሉ። አሁን በጣም ገቢ የሚያስገቡት ይታወቃሉ። እነ አርሴማ፣ ከመላእክት ደግሞ ገብርኤል አይደል? በጣም ቢዝነስ የሚያስገቡት አሁን እነሱ ናቸው። አርሴማ በቃ እየተቆጣጠሩች ነው። አሁን ነው እንግዲህ እነ ጣጡስም አሁን መጥተዋል። እነሱ ደግሞ ተራቸውን ጠብቆ ደግሞ እነሱም ቢዝነሱን እንግዲህ ከፍ የሚያደርጉበት ጊዜ ይመጣል። ለማንኛውም ወደ አዲሱ ኪዳን ሀሳብ ስንመጣ እንግዲህ አሁን ላይ ታቦት አይደለም፣ ታቦት ሳይሆን ጠረጴዛ ነው ያለን የሚል አስተሳሰብ ደግሞ ያላቸው ቅድም አንተ በመግቢያ ላይ ተናግረዋል። ግን አንድ አቡነ ጎርጎሪዮስ የኢትዮጵያ ቤተክርስቲያን ታሪክ በሚለው መጽሐፋቸው ላይ አንድ የሚናገሩት ነገር አለ ስለ ታቦት። ምን ይላሉ መሰለ? የተለያዩ አብያተ ክርስቲያናቶች የራሳቸው የሆነ ስያሜ ያላቸው፣ በእኛ ቤተክርስቲያን ታቦት ይባላል። በግብፃውያን ደግሞ ሉህ ይሉታል። ሌሎችም የግሪክ፣ የሩሲያ፣ የሩማንያም የራሳቸው የሆነ ስያሜ ያላቸው ካሉ በኋላ ምን ይላሉ መሰለ? የሮማ ካቶሊኮች ሜንሳ ይሉታል፣ ጠረጴዛ ማለት ነው ይላሉ። ተመልከት። አሁን እሳቸው አቡነ ጎርጎሪዎስ ጠረጴዛ የሚሉት ካቶሊኮች ናቸው ይላሉ። አሁን ስለዚህ አሁን የጠረጴዛ የሚለው አስተሳሰብ thinking ኡ የካቶሊካውያን ነው እንጂ የኛ አይደለም ነው እንደሳቸው ንግግር። ስለዚህ table እየተባለ the Lord's table ተብሎ የሚጠራው ልማድ በእኛ ሳይሆን ያለው በእነሱ ነው፣ በካቶሊካውያን። እኛ ታቦት ነው የምንለው። ለምን ከተባለ በአጠቃላይ አነጋገር ታቦት በብሉይ ኪዳን እግዚአብሔር